ሀይሚ ቅመሟ እንግዲህ በአዲስ ነገር መታለች ማለት ነው። ቲክቶክ ላይ በጣም ደስ በሚል እየጨፈረች እየተጫወተች ደስ ብሏት መታለች ማለት ነው። በነገራችን ላይ ሀይሚን እኔ በጣም ነው የምወዳት ታውቃላችሁ ማለት ነው። የምወድበት ምክንያት የራሴ ምክንያት አለኝ ማለት ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ውዶች፣ እስኪ share አድርጉልኝ፣ like አድርጉልኝ ማለት ነው። ቻናሌ ችግር ላይ ነው ማለት ነው። ቻናሌ ችግር ስለሆነ like share አድርጉልኝ ውዶች። ምንም እኮ የሚከፈልበት ነገር የለም። ተው አበረታቱን። እኛን የመዳም ቅመሞችን ቆይ ለምንድን ነው የማታበረታቱን? ኧረ ተው ተው ማለት ያን የምንለቀው ቪዲዮ በእርግጥ እናንተን ሊያስደስታችሁ ይችላል። ነገር ግን ያው እንደ ሰውኛ ስታስቡ ግዴታችሁም አለባችሁ። እውነት ነው የምላችሁና ለዛ ነው። Anyways እንግዲህ ተውት በቃ ወሬ ብዙ አልንዛዛባችሁ ማለት ነው። እንግዲህ ዛሬ የመጣሁበት ስለ ቅመሟ ሀይሚ ነው ማለት ነው። ሀይሚ እንግዲህ እኔ በጣም ነው የምወዳት። በጣም ያው በስሙን የተወሰኑ ነገሮች አንዳንድ ነገሮች እየተናገረች ነበር ማለት ነው። እሱንም commentator ኦች ናቸው እንደዚህ ብጭጭጭ የሚያደርጓት። እናንተ commentator ኦች የምትባሉ ነፍሳችሁ አይማር አሜን በሉ። በቃ ሁሉን እንዳናደዳችሁ፣ ሁሉን እንዳጋባችሁ፣ ሁሉን እንዳፋታችሁ ነውና ስለዚህ በሰሞን አበሳጭቷት ነበር። ነገር ግን ገና ልጅ ስለሆነ ችግር የለውም ትመለሳለች ማለት ነው። ያው አሁን ትንሽ አደግ እያለች ነው ከብሩኬ ጋር እና እንግዲህ ሀይሚ ታውቃላችሁ ያው በአዲስ ነገር መታለች ጠብቋት ማለት ነው። ውዶች፣ ማሮች፣ ፍቅሮቼ በጣም ደስ በሚል ሁኔታ ነው የመጣላችሁ። እየሳቀች አምሮባት እየጨፈረች wow ብለናል። እናማላችኋለሁ። ሀይሚ እንግዲህ ሀይሚሻ ያው ሁሉም ነገሯ በጣም ደስ ይላል። በጣም ምርጥ ልጅ ናት። ስለዚህ ሀይሚን እንግዲህ የምትሳደቡ አንዳንድ ሰዎች አላችሁ፣ ያው ተዋት ልጅም ስለሆነች ስለዚህ እሷን ማበረታታት ነው ያለባችሁ፣ እኛንም ማበረታታት ነው ያለባችሁ እንጂ ሰውን እንደዚህ ዝቅ አታድርጉ ቶሎ ብላችሁ ይሄ ነው የምላችሁ commentator ኦች። እና እንግዲህ በአዲስ ነገር መታለይ በቅርብ ደግሞ እንደሚሞሸሩም እንግዲህ እየተወራ ነው አሉ ነው እንግዲህ በመሰለኝና በደሳለኝ ነው መቼም ቲክቶክ ላይ የሚወራ። እንግዲህ ቲክቶክ ላይ ብሩኬ ጋር በቅርብ እንደሚጋቡ ተናግረዋል ማለት ነው። ያው የነሩታን ፈለግ እንዳትከተሉብን እንጂ እኛ መጋባታችሁ በጣም ነው ደስ የሚለን። እንግዲህ የመዳም ቅመሞችም እዚህ ያለን መዳም ኩሽና፣ አዎ ለእናንተ የዘነበ ለእኛ የሚያርከፍክፍልን እያለን አለን ከመዳም ኩሽና። እንደው ዘንድሮማ እኛ ራሱ ሄደን መሞሸር አለብን guys። እንዴ ያሬ ሰለቻል። አብርሽ ገባ፣ ሩታ ረገዘች፣ ሩታ ወለደች። እንዴ አረ ምን ጉድ ነው! እኛስ የመዳም ቅመሞች በቃ እኛ ማጨብጨብ ነው ማጨብጨብ ነው ቀረ እኮ የኛ ስራ። አራ የምሬ ነው የምላችሁ። ተዘጋጁ ተዘጋጁ። በተለይ ረዥም ዓመት የቆያችሁ ተዘጋጁ። ዘንድሮ በቃ ሄደን ማግባት አለብን እኛም። አዎ አንዱን ሸበላ የያዝን እየመጣን ዩቲዩብ ላይ መተን እንበገርላችኋለን። እናንተ ይሄንን አይደለም የምትወዱት። ከዛም በኋላ በቃ እኛ ስለምን ይቅርብን ብለን እንደዚህ እያለን እናንተ ጋር በቃ አብረን እንቀጥላለን እንጂ ሁሌ በቃ ማሽቃበጥ እንዴ ይሰለቻል እኮ። ይኸው እዛ ላይ መዳም በቃ ስልክ የሚባል እንዳላይ ብላናለች። እንደው ስልክ ጠላቴ ይሁን ብላለች። እና ስለዚህ እናንተ አገባችሁ፣ አረገዛችሁ፣ ወለዳችሁ እያለን እኛ ሁሌ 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 ከምንሰቃየውማ ስለዚህ እኛም ሄደን የራሳችን ድርሻችን ብንይዝ ይሻለናል አይደል? ቤተሰብ ድርሻዬን ይዣለሁ ድርሻችሁን ያዙ የሚለው ሙዚቃ ታውቁታላችሁ። አዎ። ስለዚህ እኛም ድርሻችን መያዝ አለብን ማለት ነው። ሄደን እንዴ ምን ነው እስከ መቼ ድረስ በቃ የአረብ ሀገር ብር እንደው አይጠገብም። ብር ብር እያለን እኮ እዚህ በረን ቀረን። ይሄ ነው እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ። ሌላ ምን ልላችሁ ነበር? ላወራችሁ ነበር። ልጅቱ መጣይብኝ ማለት ነው። እኔ እንደው ስልክ አውዙ ቢላህ ሸይጣን ስራሽን ይስጥሽ።